የመሰረታት የአብርሃ ወአጽብሃ የአብርሃ የሚባለው ልጅ አስፋሃ ነው። እንግዲህ ከዚህ ምስረታ በኋላ በፊት ደብረ ወርቅ እዚህ ተራራው ላይ መስዋዕተ ኦሪት ተሰውቷል። ይህንን ልትይዙልን ይገባል። ለብዙዎቹ እንደው እንቆቅልሽ ነገር ይመስላል። እንዴት መስዋዕተ ኦሪት ይሰዋል የሚል አመለካከት ያላቸው ብዙ ሰዎች አሉ። እዚህ ተሰውቷል። ይህን ስንል እንግዲህ በመጨረሻ ላይ እናሳያችኋለን። የቅርስ የታሪክ ማስረጃ ጭምር ይዘን ነውና መስዋዕተ ኦሪት ሲሰዋ ቆይቶ ነው እንግዲህ ሃይማኖት እንደሚታወቀው እምነት ከሰሜን ወደ ደቡብ እየተስፋፋ ሲሄድ አብርሃ ወአጽብሃ በመጀመሪያ እየዞሩ ክርስትናን ተቀብለው በከሳቴ ብርሃን አባ ሰላማ በኢትዮጵያ ክርስትና መስፋፋት አለው ብለው ወስነው ነገስታቱ ሲዞሩ እዚህ ተራራ ላይ ደርሰዋል። መርጦ ለማርያም ደርሰው ወደዚህ ሲመጡ ይህን ተራራውን በማየት ተራራውን ብቻ አይደለም እንዲህ ከደጀ ሰላም እንዲሆናችሁ ቆማችሁ ስታዩት ግራና ቀኝ ሁለቱ ወንዞች አሉ። መነሻቸው አንድ ነው፣ ታች ደግሞ ይገናኛሉ። እና ይህንን በማየት ስያሜ እየዋጡ ነበር። ያው አቅም ስለሌለ በጊዜው ለሁሉ ቦታ ቤተክርስቲያን መስራት ስላልቻሉ ይህንን በማየት ይቺ ሀገር ግራና ቀኝ ወንዝ የሚፈስባት ኢየሩሳሌምን ትመስላለች። እንደ ዮርዳኖስ ነቁ አንድ ነው፣ ምንጩ አንድ ነው። ከታች ደግሞ መገናኛው አንድ የሆነ ዮርዳኖስ ወንዝ ያለባት ትመስላለች እና ኢየሩሳሌም ብለን ሰይመናታል ብለው ቤተክርስቲያን ሳይሰሩ ነው ያለፉ አብርሃ ወአጽብሃ። እንግዲህ እነሱ ካለፉ በኋላ ነው ልጃቸው አስፋሃ መጥቶ ለክርስትና መስፋፋት እምብርት እንድትሆን ደብረ ወርቅን የመሰረተ ማለት ነው። ስለዚህ 351 ዓመተ ምህረት ላይ ደብረ ወርቅ ተመስርታለች። ስያሜዋንም በጊዜው ነው እሱ አስፋሃ የዋጣላት እና እዚህ ተኝቶ ሌሊት የወርቅ መሰላል ከሰማይ እስከምተዘርግቶ መላእክት ሲወጡ ሲወርዱ በማየቱ ስይምተ እግዚአብሔር ወሰብእ እንተ ይእቲ ደብረ ወርቅ፣ ይቺ በሰውም በእግዚአብሔርም የተሰየመች ደብረ ወርቅ ትባል ብሎ ስም ያወጣላት እንግዲህ አስፋሃ ነው። ከዚያ በኋላ ደግሞ የአፍ ታሪክ አለ። እንግዲህ ያንን የአፍ ታሪክ ደግሞ በኋላ እንመጣበታለን። ስለዚህ ደብረ ወርቅ ከ351 ዓመተ ምህረት ጀምሮ የክርስትና መስፋፋት አደራዋን ተቀብላ ቀጥላለች። እስከ 851 ዮዲት ጉዲት እስክትመጣ ድረስ ደብረ ወርቅ ለክርስትና መስፋፋት ያው የበኩሏን የራሷን ድርሻ ስትወጣ ነበር። 851 ላይ እንግዲህ እኛ የአብዛኛው የጎጃም ታሪክ ግራኝ አህመድ ጎጃም ውስጥ አልገባም ነው የምንለው። እናስተምረውም ታሪክ ይሄ ነው። ምክንያቱም ወንዙ አባይ ስላለ እሱን ተሻግሮ ማምጣት አልቻለም። ዮዲት ጉዲት ግን መጣ እንዳቃጠለቻት የታሪክ መዛግብት ያስረዳሉ። ከ851 እስከ 1372 እስከ አጼ ዳዊት ድረስ መቃኞ ነበር እዚህ ገዳሟ ላይ፣ ማለት ትንሽ ቤተክርስቲያን ማለት ነው። መቃኞ በመቃኞ ስትገለገል ቆይታ እንግዲህ በ1372 ዓመተ ምህረት ነው አጼ ዳዊት ንጉስ ዳዊት ደብረ ወርቅን እንደገና በወርቅ በብር ያሰራል። እንግዲህ የድሮ ነገስታት አብያተ ክርስቲያናቱን ሲሰሩ ዝም ብሎ ሰርቶ እንዳሁኑ ግንብ ገንብቶ መሄድ አልነበረም። ስርዓት ይሰራሉ። በጊዜው ደግሞ ሀገሩንም የምትመራ ቤተክርስቲያን ስለነበረች አሁን ደብረ ወርቅን ከመሰረቱ በኋላ ብዙ ስሪት ሰርተዋል። 88 መነኮሳት እንዲያገለግሉባት የሚጠብቁ አቃቤ ሰዓቶችን፣ መሬት ራሱ መሬት የምታስተዳድረው መሬት ከዚህ ከአካባቢው ከደብረ ማርቆስ ጀምሮ የሚገርማቸው አሁን የአሁኑ ትውልድ ላያምን ይችላል። እስከ ቁኒ ቁልቢ ድረስ የምታስተዳድረው መሬት ይሄ ቦታ የአንቺ የምታስተዳድሪው ነው፣ የምታስገብሪው ነው፣ መንፈሳዊ አገልግሎቱንም ዓለማዊውንም ኃላፊነት እንድትሰጪ ብሎ አጼ ዳዊት ጥሩ አድርጎ ሰርቷታል። እንግዲህ አጼ ዳዊት ሲሰራ እንዳይረዝም ብለን ነው አጠር አጠር ያደረግላችሁ እንጂ አጼ ዳዊት ሲሰራ ዝም ብሎ ከዚያ ከየረር ተነስቶ ደብረ ወርቅ አለች ብሎ አይደለም። አጼ ዳዊት እነዚህን ገዳማት አጼ ዳዊት የሰራቸውን ገዳማት ምንድን ነው ያደረገ? ዮዲት ጉዲት ያቃጠለቻቸውን አብያተ ክርስቲያናት ፈልጉልኝ በማለቱ ነው። ዮዲት ጉዲት ካቃጠለቻቸው ገዳማት ውስጥ አንዷ ደብረ ወርቅ አለች ሲሉት ነው ያሰራ እና በጊዜው ሰርጸ ጴጥሮስ የሚባሉ ታላቅ መነኩሴ ደግ አባት ስለነበሩ በእሳቸው አማካኝነት ደብረ ወርቅን አሰርተዋል አጼ ዳዊት ማለት ነው። እንግዲህ አጼ ዳዊት ደብረ ወርቅን ሲያሰሩ አባ ሰርጸ ጴጥሮስ እዚህ ሲሆኑ ለአባ ሰርጸ ጴጥሮስ ልዩ የሆነ በኋላ እናሳያቸዋለን፣ ትባረኩበታላችሁ። ልዩ የሆነ መቋሚያ፣ ወርቅ የሆነ መቋሚያ ከነሙሉ የሃይማኖታዊ ስርዓት ያለው መቋሚያ ሰጥቷቸዋል። እንግዲህ ከአጼ ዳዊት በኋላ ነው ደብረ ወርቅ እየገነነች የብዙ ነገስታት መናኸሪያ፣ የብዙ ታሪክ የድርሻ ቦታ የሆነች። ምክንያቱም በአጼ ዳዊት ጊዜ ቤተ ክርስቲያኗ መሰራት ብቻ ሳይሆን አንድ ትልቅ ክስተት ተከስቷል፣ ወይም የታሪክ እንትን ሂደት ፈሷል ኢትዮጵያ ውስጥ እንደምታውቁትና አጼ ዳዊት እንትን ግማደ መስቀሉን ከግብፅ ወደ ኢትዮጵያ አስፈራሩን በሉት፣ ያው ታሪኩ እናንተ ስለምታውቁት እንደው ለመኑም በሉት ግማደ መስቀሉን ወደ ኢትዮጵያ ሲያመጡ ስድስት ሰባት ስዕላትን ወደ ኢትዮጵያ አመጥተዋል። እነዚያ ሰባት ስዕላት ከግማደ መስቀሉ ጋር የነበሩ የእመቤታችን ስዕላት ናቸው። ስዕላቱን የሳላቸው ቅዱስ ሉቃስ ራሱ፣ ሉቃስ ጠቢቡ ራሱ ሉቃስ የሳላቸው ሰባት ስዕላት ወደ ኢትዮጵያ መጥተዋል። እነዚህን ስዕላት በኋላ እንዘረዝርላችኋለን። ኢትዮጵያ ከመጡ በኋላ ኢትዮጵያውያን ሊቃውንት ስም ሰጥቷቸው እንደ መልካቸው እንደ ታሪካቸው እና እነ ሄፌ ድንግል፣ ጽጌረዳ፣ ስርጉት፣ ወይኒቱ እያሉ ኢትዮጵያውያን ገባሪተ ኃይል፣ መንክር ኃይላ እያሉ ስም ወጥቶላቸዋልና አጼ ዳዊት ስዕላቱን አመጥተው አጼ ዳዊት ድንበር ላይ ሲሞቱ የተከተሉ ልጃቸው አጼ ዘርዓ ያዕቆብ ስለነበሩ አጼ ዘርዓ ያዕቆብ ኢትዮጵያ መጥተው መስቀሉን በመስቀለኛ ቦታ አስቀምጡ ብለው ግሸን ላይ መስቀሉን ሲያስቀምጡ ስዕላቱን ዝም ብለው ሰብስበው አንድ ቦታ ግሸን አላስቀመጡም። እንደ ታሪክ፣ እንደ ሂደቱ፣ እንደ ፍሰቱ ነው ስዕላቱን ያስቀመጡ። ለምሳሌ ምንድን ነው ያደረጉ? እስኪ አባቴ ዳዊት ያሰራቸው አብያተ ክርስቲያናት እነማን ናቸው ብለው መረመሩ። ጎጃም ውስጥ ማናለች? ደብረ ወርቅ። ሌላ የታሪክ ክስተት ማን አለ? ጅበላ ደብረ ማርቆስ ላይ። ወሎ ውስጥ ማናለች? ይህ ስዕል የሚገባት ወሎ ውስጥ፣ እንደ ትግራይ ውስጥ ማናለ እያሉ ነው አጼ ዘርዓ ያዕቆብ ስዕላቱን ያደሉ ለመላው ኢትዮጵያና እንግዲህ ቅድም እንዳልኳችሁ ትልቁ የታሪክ ስህተት የተጀመረው አጼ ዘርዓ ያዕቆብ ደብረ ወርቅ አባታቸው ያሰሯትን ደብረ ወርቅ መጥተው ይችን ደብረ ወርቅ አሁን እንግዲያስ ይህቺ ስዕል ይገባታል በማለት ሉቃስ ከሳላቸው ስዕላት መካከል አንዷን ወይኒቱን እዚህ ደብረ ወርቅ አምጥተው አስቀምጠዋል ማለት ነው። እና ወይኒቱ እዚህ ደብረ ወርቅ ከመጣች በኋላ ነገስታቱ ይጎርፉ ነበር። ትልልቅ ዓለም አቀፍ እነዚህ የስነ ልቦና መነኮሳት የሚባሉ አሉ። ነጮችም መነኮሳት ነበሯቸው። እነ ፕሉፓዴር የሚባሉ በጣም ትልልቅ መነኮሳት ሳይቀር እየመጡ ይጎበኟን ነበር፣ መናኸሪያ ያረጓት ነበር። ነገስታቱ ተቀብረውባታል። እና አጼ ዘርዓ ያዕቆብ ይችን ስዕል ካመጡ በኋላ እንግዲህ ደብረ ወርቅ ላይ ብዙ የታሪክ ክስተት አለ። አጼ ገላውዲዮስ መጥተው ቤተ መቅደሱን የሰሩ አጼ ገላውዲዮስ ናቸው። ይህን መቅደሱ አሁን ያለው በኖራ የተሰራው ቤተ መቅደስ የአጼ ገላውዲዮስ ነው። እንዲህ አሁን ከላይ ቆርቆሮ ለብሶ ቀለሙን ስታዩት እንደው ዘመናዊ ቤተክርስቲያን እንዳይመስላችሁ። እንትኑ ይሄ ከውጭ የምታዩት ደግሞ አምደ ወርቆቹ አጼ ተክለ ጊዮርጊስ ነው ያሰሩት። ጉልላቱ ይታያችኋል አይደል? የታላቁ ደብረ ድማህ ቅዱስ ጊዮርጊስን ጉልላት አይታችሁታል። ያና ይሄን አንድ ሰው፣ አንድ ዲዛይነር፣ አንድ ሰጪ ራስ በዛብህ የሚባሉ ሰው የሰጧት ለደብረ ወርቅ ራስ በዛብህ ናቸው። ይህን ጉልላት ልዩ የሚያደርገው በኋላ በሰፊው እንመጣበታለን። ልዩ ምስጢራዊ ጥበቃ ያለው ነው። ምንድነው? የኛ የአሁኑ ዘመን ጥበብ በቁስ ነው። አሁን ባቡር ቢመጣ የምናየው ነው፣ የምንሳፈርበት ነው። የኛ አባቶች ጥበብ ደግሞ እንደዚህ አይደለም። ረቂቅ የነበረ ጥበብ ነው። ለምሳሌ ከዚህ ሀገር ተነስቶ ወደ ደብረ ማርቆስ ወደ ሆነ ቦታ ለመሄድ የኛ አሉ የሚባሉ ሊቃውንት በደመና ተጭነው ነበር የሚሄዱ። እና ምንድነው እዚህ ጉልላቱ ላይ ያደረጉ አሁን መብረቅ መከላከያ ህንፃው ላይ እንደሚደረግ ሁሉ፣ ዘመናዊ ህንፃ ላይ እንደሚደረግ ሁሉ በዚያ ዘመን ደግሞ በህቡዕ ይህችን ቤተክርስቲያን ከተሰራ ጀምሮ እስካሁን ድረስ እንትን መብረቅ እንዳይመታ ዙሪያውን ህቡዕ ስም ጽፈውበታል። ይሄ ታይቶ የሚታይ የሚረጋገጥ ስለሆነ እና ይሄንን አድርገው ራስ በዛብህ ጉልላቱን ሰጥተዋል። እንግዲህ ይህችን የምታዩትን ዕቃ ቤት ደግሞ በቤተክርስቲያን አጠራራቸው ደጉ ዮሐንስ የሚባሉት አጼ ዮሐንስ ዘጎንደር የሰሩላት ነው። በ1465 አካባቢ እግዚአብሔር ያሳዩ ጻድቁ ዮሐንስ አሁን ንጉስና ቄስም ይባላል። ለእናንተ ያው ታውቁታለህ። The Prester John የሚሏቸው እሳቸውን ይባላል። እና እሳቸው የሰሩላት ይችን ዕቃ ቤት የሰሯት አጼ ዮሐንስ ናቸው ብያቸው ሲሰሩ ለዕቃ ቤት መገልገያ አይደለም፣ ለወይኒቱ ነው። ቅድም ላልኳችሁ ስዕል ቅዱስ ሉቃስ ለሳላት ስዕል የሰሩት ህንፃ ነው። ባለ ሶስት የውስጥ ባለ ሶስት ነው። ከውስጥ ስታዩት ሶስት ድርብርብ ህንፃ ያለው ነው። በኖራ ነው፣ በጎንደር ዲዛይን የተሰራው። ስለ ጥበቡ እንመጣበታለን። እንግዲህ ወደ እናንተ መጠየቅ የምንፈልገው አንዳንድ ነገር አለና እሳቸው ለስዕሏ ብቻ የሰሩላት ዕቃ ቤት ነው። እንጨት ከውስጥ አለው ርብራብ። እንጨቱ ለምን የማይነቅዝ ሆነ? ለምንድን ነው እስካሁን ያልተሰነጠቀ? ለምን አልወደቀም? እንደው ለምን አላረጀም? ለምንድን ነው የአቋም መዋዠቅ የሌለበት? እንግዲህ 300 400 ዘመን እስካሁን ተሰርቶ እንዳለ ነው። ይሄ ጥበብ የኔና የእናንተ አባቶች ጥበብ ነው። ስለዚህ ወይኒቱ የሉቃስ እመቤት ከመጣች ጊዜ ጀምሮ እዚህ ነው የገባችው። ደስ የሚላችሁ ነገር ደግሞ ምናልባት በየቀኑ የሚታይ ታምር ነው የምንነግራችሁ። ይህ የምታዩት ንብ አለ አይደል? ንቡ እሱ ንብ ስዕሏ ስትመጣ የመጣ ንብ ነው። ስዕሏ ስትመጣ ጠባቂዋ ማለት ነው። የመጀመሪያው ጥበቃዋ ይሄ ነው።
በምንም መንገድ የውጭ ወራሪ መጥቶ ይህንን እንኳን ይችን ስዕል በጣም በርካታ ለዓለም የሚገርም ሀብት ያላት ገዳም ናት። ያንን ቅርስ የሚጠብቅ ይሄን ነው። በክፉ ጊዜ ይወጣል። ነጭም ይሁን የውስጥ ወራሪ ያጠቃ። ያ ብቻ አይደለም። በአመት 3 ጊዜ ትወጣለች ስዕሏ። ለምልክት ነው የምንነግራችሁ። ከአመት 3 ጊዜ ውጭ ማንም ንጉሰ ነገስት ቢመጣ አትወጣም ስዕሏ። ለምን ተአምርም ስላለ የጥር ማርያም ትወጣለች፣ መስከረም 21 ትወጣለች፣ ነሐሴ 16 ስዕሏ ከዚህ ወጥታ የምትታይ ቤተ መቅደስ ነው። ከዚህ ወጥታ ቤተ መቅደስ ስትሄድ ንቦቹ ይሄዳሉ። የምታዩት ነገር ስለሆነ ማለት ነው። ስለዚህ ሄደው አጅበው ስትመጣ ስዕሏ አብረው ያስገባሉ። ነጭ ንቦች ነው በዚያ ዘመን በዚያ ጊዜ የሚወጡ ነጭ ንብ አለ። ሌላው ደግሞ ላይ የምታዩት ነጩ ላይ እቃ እናስቀምጥበትም ከውስጥ የተያያዘ አይደለም፣ ነብር አለ። እዚያ ሲገባ ጀምሮ የነበረ ነብር ነው።